ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምህሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
መልካም፣ በጣም ጥሩ ነው። ወደ ዶክተር ኤልያስ ልሂድና አሁን ስለ ልጆች የመገሰጽ ወይም ልጆችን የምንገስጽበት መንገድ በምን አይነት መልኩ ነው የሚለውን ትንሽ እንዲያብራሩልኝ እፈልጋለሁ። ከዚያ ጋር አያይዘው ደግሞ ለልጆች ሁሉን ነገር እሺ ማለት አለብን? እስከምን ድረስ ነው ልጆችን ሁሉን ነገር እሺ ልንላቸው ይገባል ወይ? የሚጠይቁን ነገሮች ሁሉ እንችላለን ወይ እሺ ለማለት? እነዚህን ሁለቱን እስኪ፣ ምክንያቱም የባህሪ ለውጥም የሚመጣው በእንደዚህ አይነት ነገር ውስጥ ነውና የጠየቁን ነገሮች ሁሉ ይሟላላቸዋል ወይ ልጆች? እነዚህን ሁለቱን እስኪ እንዴት ነው የምንገስጻቸው? ስንገስጻቸው ደግሞም የሚጠይቁን ነገሮች ሁሉ ለነሱ እሺ ማለት አለብን ወይ? ከኛስ የሚመጣ ሰብአዊ የሆነ ድክመትና ጥንካሬ የለም ወይ? እነዚህን አንድ ላይ አያይዘው እስኪ ቢመልሱልኝ።
ስንገስጻቸው በምን መልክ ነው መገሰጽ ያለብን? እንደየደረጃው ይለያያል፣ እንደየጥፋቱ ይለያያል። ልጆችም መጀመሪያ ነገር ላይ ቅድም እንደተባለው ነጭ ወረቀት ናቸው። በልጅነታቸው እንደተወለዱ ከኛ ጋር ነው የሚሆኑት። ይሄ acquired character እና ኋላ ደግሞ በህብረተሰብ መካከል በሚኖሩበት የሚማሯቸው ነገሮች አሉ። እዛ ነጭ ወረቀት ላይ እንግዲህ የምንጽፈው እኛ ነን ማለት ነው። እንግዲህ ልጆች የመጀመሪያ ነገር ስህተት የሰሩ ሲመስለን መጠየቅ ያለብን ነገሩ ስህተት ነው ወይ? መጀመሪያ መጠየቅ ያለብን ነገር ያ ነው። ነገሩ ስህተት ነው ወይ? ሁለተኛ ስህተት መሆኑን ካወቅን በኋላ በምን መልክ ነው የሰሩት? ባለማወቃቸው ነው የሰሩት ይሄንን ነገር ወይስ intentionally ከዚህ በፊት ተነግሯቸው ከዚህ በፊት እንዳያደርጉት ተነግሮ ስላላመኑበትም ይሁን አምነውበትም ደግሞ ከአቅማቸው በላይ በሆነ ጉዳይ ይሁን ጥፋቱን ያጠፉት የሚለውን ነገር analyze ማድረግ አለብን። መጀመሪያ ቶሎ ብለን ሁል ጊዜ እንደው አልጋ ባልጋ አይደለም የምናወራው ነገር በሙሉ ልክ አሁን እንደምንለው አይደለም። ለምን ብስጭትም መበሳጨትም አለ። እና እኔ እንግዲህ እኛ ቤት የምናምንበት አንድ ነገር ምንድን ነው ያለው፣ መኒ ቅድም እንዳለችው on the spot ነው። ነገሮች ስህተቶች በሚታዩበት ጊዜ ለበኋላም አይደለም ይሄ ነገር ትክክል ነው ብለህ ታምናለህ ወይ? መጀመሪያ ያንን ነው። እንግዲህ በዚህ መካከል አለመግባባት ይመጣል። ሚዛናዊ በሆነ መልኩ ምክር ለመስጠት ነው የመጀመሪያ ሙከራ። እንዳንረሳ ግን ይህንን በምናደርግበት ጊዜ ወሳኝ ወላጅ የምትለዋን ቃል ቅድም የጀመርንባትን የመጨረሻ authoritative power ኡን ወላጅ እንትን ማለት የለበትም። ልጆቹ አድገው full development ኣቸውን እንግዲህ psychologically 25 ዓመት ነው መሰለኝ የሚባለው የ mental development stage ኣቸው ሙሉ ለሙሉ ጨርሰው እስከሚወጡበት ድረስ፣ አስራዎቹን እስከሚያጠናቅቁበት ጊዜ ድረስ ወላጅ ይሄ የወሳኝ የሆነውን የመጨረሻ እንትኑን መልቀቅ የለበትም። ይሄንን በደንብ በተደጋጋሚ ለመናገር ፈልጋለሁ። ግን በዚህ መካከል አንዳንድ ጊዜ የሚጠፉ ጥፋቶች ላቅ ያሉ ይሆናሉ።
ላቅ ያሉ በሚሆኑበት ጊዜ ልጆቹ ጥፋታቸውን እንዲያውቁ ቁጣም የሚያስፈልግበት ጊዜ አለ። ማዘናችንን መበሳጨታችንንም ማየት መቻል አለባቸው። ያንን ወደ ውስጣቸው እንዲወስዱትና እንዲሰማቸው የሚሆን ነገር መሆን አለበት። ለምን ብዙ ጊዜ እኮ ዓለም እኮ የሄደበት መንገድ ትክክል እንዳልሆነ እኮ አውቆ አሁን ወደ ኋላ እኮ እየተመለሰ ያለበትም ሁኔታ አለ። አሁን በምዕራቡ ዓለም ልጅን መንካት abuse ማድረግ ነው፣ ንግግራችን እንደዛ መሆን የለበትም፣ ሁሉን ነገር ማግኘት አለባቸው። ዓለም እኮ ሁሉን ነገር አትሰጣቸውም። ሰዎች ይሰራሉ፣ ይደክማሉ። ሁላችንም በምድር ላይ የምንኖር ሰዎች ሁሉ የምንፈልገውን ነገር እኔ ዛሬ ተነስቼ መኪና ልግዛ ስላልኩ አልገዛም እኮ። ይሄ ልጅ ቤት ውስጥ ያንን ነገር ካልተማረ ነገ ይሄ የት ሄዶ ነው የሚማረው? ብዙ ነገር ውስጥ እኮ የሚወደቀው እኮ ይሄ ነው። መደረግ የሚችሉ ነገሮች አሉ። በቤተሰብ አቅም መልካም ለህንጸቱ የሚረዳው ነገር እስከሆነ ድረስ እና ደግሞ የእሱን ደስታ የሚሰጥ ከሆነ፣ ከእግዚአብሔር መንገድ ሳይወጣው ማለት ነው፣ ደስታ የሚሰጠው እስከሆነ ድረስ ይደረጋል የሚቻለው ነገር። ነገር ግን ልጆች መማር ያለባቸው ነገርም በመስጠት በመቀበል ብቻ ሳይሆን ደስታ የሚገኘው በመስጠትም ላይ የተመረኮዘ እንደሆነ፣ ትልቁ ደስታ የሚገኘው በማካፈል በመስጠት ላይ እንደሆነ ማየትም መቻል አለባቸው። ስለዚህ እነዛ ነገሮች የተዛቡ መስሎ ሲታይና ጥፋቱ ከፍ ያለ ሲሆን ቁጣ በጣም ደግሞ እንደው በጣም rare በሆነ ጊዜም እንደው አቀፍ አድርጎ ቸብ ማድረግም አምንበታለሁ። እውነቴን ነው የምላችሁ። ብዙ ጊዜ እኔ ይሄ የምዕራቡ ዓለምን እንትን ይዘን no ይሄ psychologically እንደዚህ ያደርጋቸዋል፣ እንደዚህ ፈሪ ያደርጋቸዋል። እንዴ እኛ ፈሪ ሆኖ አልተገረፍንም እንዴ? እኛ እውነቱን ልብ ብለን እኔ ወላጆቻችን ስለጠሉን ነው ወይ? እኔ ወላጆቼን አውቃቸዋለሁ እስከ መጨረሻ ጊዜ ድረስ እምወዳቸው እያለቀስን ነው የምንለየው አይደለ? እኔ ከወላጆቻችን ሙሉ ለሙሉ ፍቅራቸውን አሳይተው ነው ሙሉ ለሙሉ እችን የምታክል ቅንጣት ሳይቆጥቡ ነው የሰጡን። ግን ገርፈውናል። የገረፉን ግን ለማን ነው? ልጅ እኮ matured እያደገ በመጣ ጊዜ እሱም ልጅ በሚወልድበት ጊዜ በተለይ ያየዋል ለምን ያ ነገር ሁሉ እንደተደረገና ከምን ነገር ወላጆች ጠብቀው እንዳቆዩ ይታያል። እርግጥ ይሄንን በምንልበት ጊዜ ይሄ እየጠጣ እየሰከረ እየመጣ ጭንቅላቱን ልጁን የሚያላጋውን አይነት ወይም በብስጭት ተነስተን ልጁን ግንባሩን ከምናምን ጋር የምናጋጨው አይነት ሳይሆን በጣም rare በሆነ ወቅት ላይ እኔ እንጃ፣ እኔ አንድ ጊዜ ብቻ ነው አንዱ ልጃችን የመታሁት በህይወት። እስካሁን ድረስ ሌሎች መትቻቸው አላውቅም። አንድ ጊዜ ብቻ አንድ መትቻለሁ። አንደኛው ልጃችን በጣም extreme የሆነ ታናሽ ወንድሙን በገመድ ወደ ላይ ወደ ፎቅ ላይ ሲጎትተው አግኝቼ እንዲህ በልጅነት ነው የሆነው። በቃ ያ የዛ ጊዜ ብቻ ነው እና እንደዚህ አይነት ጊዜ ድረስ ደረጃ ድረስ መሄድ አስፈላጊ ነው ብዬ አምናለሁ። ካልተሳሳትኩኝ እንደውም የዛሬ 4 ዓመት ይሁን 5 ዓመት፣ አሁን መረጃው እጄ ላይ ስለሌለና ትንሽ እንደ ብዥታ ሆኖ ነው ትዝ የሚለኝ፣ ያነበብኩ ይመስለኛል። ጀርመን መሰለኝ ካልተሳሳትኩ፣ አሁንም በ quotation ውስጥ ይዘዋለሁ ልሳሳት ስለምችል፣ የፈቀዱ ይመስለኛል ልጆችን abuse በሚሉት መልክ ሳይሆን አስፈላጊ ሲሆን ቸብ ማድረግም አስፈላጊ እንደሆነ። ለምን እግዚአብሔር ያሳየ እንግዲህ አንድ ልጅ ዓለም ውስጥ በሚኖርበት ጊዜ መጀመሪያ ላይ ጥፋት አጠፋ፣ ተመክሮ ይመጣል። Time out የምንለው ነገር እስር ቤት ዓለም እስር ቤት የሚያስገባዋል። ነገ አንድ ትልቅ ጥፋት ካጠፋ፣ ሕግ ከጣሰ ቤት ውስጥ እንግዲህ በልጥግ ላይ ቁጭ በልና ትንሽ ጊዜ ያሳልፍ እስቲ፣ ወደ ህሊና ተመለስና የሰራውን ጥፋት ተመልከት። ከዛ ይቅርታ ሲባል ይወጣል። ነገር ግን መኒ ቅድም እንዳለችው ይቅርታው ሙሉ ለሙሉ ብቀበለውም፣ በነገራችን ላይ እኮ ልጁ እዛ ጋር ተጨንቆ አልቅሶ ቁጭ በሚልበት ጊዜ እኛም እኮ ልባችን ይጨነቃል። እንዲሁ ስለጠላነው አይደለም፣ እንደው ልልቀቀው ወይስ ምን፣ እኛም አብረን ነው ተጨንቀን። ግን ዓለም ላይ የሚጠብቀውም ይሄ ነው። ጥፋቶች consequence አላቸው፣ ተከትሎ የሚመጣ ነገር አለ የሚለውን ነገር ማየት አለበት። እንዴ እንግዲህ እኮ ትልቅ ስህተት ልጁ ዓለም ላይ ወደፊት ሲሰራ እኮ የሞት ቅጣትም ይከተለዋል አይደለ እንዴ? የሞት ቅጣት የማይቀጡ ሀገሮችም ለዘላለም ህይወቱን ሙሉ እስር ቤት ያሳልፋል። ልጅ የት ነው የሚማረው? ቤት ውስጥ Extreme የሆነ ጥፋት ባጠፋበት ጊዜ stop ተብሎ፣ አቁም ተብሎ መደረግ ያለበት ነገር እንዳለ፣ ነገር ግን ይሄ ሙሉ ልጁን ህንጸቱን ለማስተካከልና እድገቱን ለማስተካከል የምናደርገው ነገር መሆን አለበት እንጂ እልህ በመጣብን ቁጥር፣ ባለፍነው ባገደ ቁጥር ጭንቅላቱን እንምታ የሚለው ነገር አይደለም። ያችን ሁል ጊዜ ቀጭኗ ገመድ ላይ መጓዝ ያስፈልጋል። ትክክል ነኝ ወይ አይደለሁም፣ በተለይ ከስሜታዊነት ለመውጣት መታገል ያስፈልጋል። ደግሞ እንደማወራው ቀላል አይደለም ይሄ። እኔን ብትጠይቀኝ ስሜታዊ የምሆንበት ጊዜ አለ ብዙ ጊዜ። ግን በተቻለ መጠን ለራስ መንገርና ማስተማር የሚያስፈልገው ከስሜታዊ ሁኔታዎች ውጭ ሆነን ነገሮችን ማየት። ለምን ትልቁ ዓላማችን ነገ እኔን እንዲወደኝ ሳይሆን ይሄ ልጅ ራሱን ችሎ ቆሞ መሄድ የሚችል አንድ ዜጋ እንዲሆን ነው። ከዛ በተረፈ አሁን አንድ ትልቅ ነገር፣ እውነቴን ነው የምለው፣ ትንሽ እንደው ወጣ ልበልና ከመስመር የሚረብሸኝ ነገር ያለሁት አንዳንድ አካባቢዎች ላይ የማየው ቤት ውስጥ በባዕድ ቋንቋዎች፣ ማለትም ከኢትዮጵያ ውጭ ባሉ ቋንቋዎች ልጆችን እንዲነጋገሩ መፍቀድ፣ የራስን ማንነት መርሳት። እንዴት ነው እሱ ስር የሌለው ዛፍ እንዴት አድርጎ ነው መቆም የሚችለው? ማንነቱን የማያውቅ አንድ ህፃን ልጅ፣ ያልታነጸ ህፃን ልጅ፣ ስር ያልሰደደ ህፃን ልጅ፣ በባህሉ፣ በቋንቋው፣ በወጉ የማይኮራ ልጅ እንዴት አድርጎ ነው ሰው ሆኖ ቆሞ መሄድ የሚችለው? ስንት ነገር ነው እየነፈግናቸው ያለ ነው። የመጨረሻ እኮ ነገር ልጆች በዚህ ዓለም ላይ የተፈጠሩበትን ዓላማ አሳክተው ነው ማለፍ ያለባቸው። ነገ እኮ የምናሰለጥናቸው ነገ እግዚአብሔር ፊት በሚቆሙበት ጊዜ ምንድን ነው የሚያወሩት? የምንጠየቀው እኮ ተርቤ አብልተኸኛል ወይ? ተጠምቼ አጠጥተኸኛል ወይ? ታስሬስ ጠይቀኸኛል ወይ? ጎብኝተኸኛል ወይ? ታምሜስ ጠይቀኸኛል ወይ? እነዚህ ጥያቄዎችን እኮ ለእኔ እንደሚቀርብልኝ ለእነዚህ ልጆችም ይቀርብላቸዋል። እነዚህ ነገሮች እንዴት አድርገው ነው practice የሚያደርጉት? ለሌላ ሰው መቆም የሚችሉት እንዴት ነው? ይህንን ባላደረጉበትስ ጊዜ እንዴት አድርጌ ነው guide የማደርጋቸው? መጀመሪያ ምክር፣ ሁለተኛ ተግሳጽ፣ ሶስተኛ ቁጣ፣ አራተኛ ላይ ቅድም እንዳልኩት አስፈላጊ ሲሆን ቸብብ ይመጣል ማለት ነው። So በዚህ መልክ ነው ብዬ ነው የማስበው።
እሺ፣ ከዚህ ጋር አያይዤ ልጠይቆት የምፈልገው በተለይ ለልጆች ሁሉን ነገር እሺ ማለት አለብን ወይ የሚለውን ነገር መግለጽ ቢችሉ። ምክንያቱም እኛ የራሳችን የሆነ limit አለን፣ ማድረግ የምንችለው ነገር ይኖራሉ። ግን ልጆች ሁሉም ነገር ለነሱ የሚጠይቁን ነገር እሺ ማለት አለብን ወይ የሚለውን ነገር እስኪ ቢገልጹልን።
እሺ፣ ቅድም ነካ ያደረኩት መስሎኝ ነበር። ትክክል ነው። አሁን እዛ ላይ እንትን ልበል። ምንድን ነው መጀመሪያ የሚጠየቀው ነገር ለህይወታቸው ይጠቅማቸዋል አይጠቅማቸውም ነው። ባጭሩ ለመመለስ ሁሉንም ነገር እሺ ማለት የለብንም። ለምን እምቢ መባል ያለባቸው ነገሮች አሉ። አንድ ልጅ የሚያደርገው ነገር ወይ የፈለገው ነገር ለሱ የማይጠቅም፣ ለሱ እድገትና ግንባታ የማይጠቅም መሆኑን እስካወቅን ድረስ እሺ ማለት የለብንም። እሺ ማለት የለብንም ብቻ ሳይሆን ልጁም ያ እንዲገባው ማድረግ አለብን። በተደጋጋሚ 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 አስረድተንም ቢሆን እንዲገባው ማድረግ አለብን። ጊዜውም ላይኖረን ይችላል። ጊዜ ከሌለንም no የሚለው ቃል፣ አይሆንም የሚለው ቃልን ማወቅ አለበት። እንደውም አንድ ጊዜ አንድ ቦታ ያነበብኩት እንትን ምን ይላል? አንዲት ልጅ ወላጆቿ የፈለግሽውን እንደ ልብሽ ምናምን ብለው አሳድገዋት አሳድገዋት መጨረሻ ላይ ልጅቷ ምን ራስ ወዳድ ሆነች እና ከቤቷ ከወጣችበት ጊዜ ጀምሮ ያለውን ህይወቷን በሙሉ በስቃይ ነው ያሳለፈችው። ለምንድን ነው? ጓደኞቿ ማንም ማንም ጋር አብራ መሆን አልቻለችም። ለምን? ሁሉ ነገር ለእኔ ይገባኛል የሚል ነገር ሆነ። ለእኔ ይገባኛል፣ ለእኔ መሆን አለበት የሚል ነገር ሆነ። ስለዚህ ሁሉም ነገር እሺ መባል የለበትም። ባጭሩ እምቢ የሚባል ነገር አለ። ነገር ግን ለነሱ ደግሞ ህንጸት አስፈላጊ ሆኖ አንዳንድ ጊዜ እኮ አቅምም ደግሞ የማይፈቅድበት ጊዜ አለ። አቅም በማይፈቅድበት ጊዜ ግን እሺ እኔ ይህንን ነገር ማድረግ አልቻልኩም ብለን ማስረዳት መቻል አለብን።
ያልቻልኩበት ምክንያት በዚህ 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 ሁኔታ ነው። ነገር ግን እስቲ በዚህ መልክ ለማሟላት እንሞክረው። ልጆች ሁሉ ነገር በምድር ላይ የሚቻል መስሏቸውም ማደግ የለባቸውም። የማይቻሉ ነገሮች አስፈላጊ ሆነው ግን ማግኘት የማይቻሉ ነገሮች እንዳለባቸውም አውቀው ማደግ አለባቸው። ስለዚህ ሁሉ ነገር ሊፈቀድ አይችልም በፍጹም።
መልካም። እሺ፣ አመሰግናለሁ።
እዚህ ጋር መጨመር የምፈልገው ነገር አለ። ሁለት ምሳሌ መናገር እፈልጋለሁ። የመጀመሪያው ክቡር አባ ስዩም የዛሬ ስንት ዓመት እንደሆነ አትጠይቁኝ፣ በጣም ጥንት ነው፣ ግን ስብከት ላይ ያስተማሩት አንድ የማረሳው ምሳሌ አለ። ሕፃን ልጅ ቤት ውስጥ ሲጫወት ቾኮላት የሚመስሉ ኪኒን ያለበት ጠርሙስ ያገኝና ከፍቶ ሊበላ ይፈልጋል። እናት ሮጣ ትደርስና ታስጥለዋለች። ሕፃን ነውና በጣም ያለቅሳል። ለሱ የሚታየው የሚያማምሩ፣ ቀለማቸው የሚያምር፣ የሚጣፍጡ፣ የሚወደው ከረሜላ ነው። እናት ደግሞ ያ ነገር መድኃኒት ነው፣ ለሱ የሚገባ አይደለም፣ ስለዚህ መቀማት አለባት። በዛ ሰዓት የልጁን በምንም አይነት ቢያለቅስም ቢታመም እሱን ያንን መርጣ መድኃኒቱን መቀማት ነው ያላት ምርጫና በዛ ምክንያት ያው ታባብለዋለች፣ መድኃኒቱን ትቀማዋለች። ልጆች የሚፈልጉትን ምን እንደሆነ ስለማያውቁ ገና formation ላይ ስለሆነ ያሉት የሚያምር ነገር ልክ እንደ ከረሜላ የሚያምር ነገር ነው የሚታያቸው። እኛ ደግሞ ካሳለፍነው ህይወት ከ experience ኣችን ያንን ነገር guide እያደረግን እየከለከልንም እየሰጠንም የሚሆነውን ነገር ማድረግ ያው የወላጅ ግዴታ ነው። በነገራችን ላይ ቅድም ጀምረን ስንነጋገር ወሳኝ ሁሉም ነገር አድራጊ ስንል እኛም ምናልባት ከነሱ ባልተናነሰ በስህተት ውስጥ የምንኖር ሰዎች ነን። ከስህተታችን እየተማረን እድሜ እያስተማረን ነው እንጂ still አሁንም እንሳሳታለን። ልጆች ፊት መጨቃጨቅ አለ፣ መነጋገር አለ፣ ያለ ነገር ነው። ሁለተኛው ምሳሌ ደግሞ በቅርብ ጊዜ አንድ ካቶሊክ ምዕመን ቤት ሄደን የነገረችን ነገር ነው። ምሳሌ አይደለም፣ በትክክል የሆነ ነገር ነው። ቤታችን በጣም ብዙ ነው ቤተሰባችን አለች እና ቤተሰብ ውስጥ ምግብ ሲሰራም ምንም ነገር ችግር የለም፣ ጥሩ ኑሮ ነው ያለው። ከብትም ይታረዳል፣ በደንብ ምግብ ይሰራል። እናታችን ግን ድሮ ስታሳድገን አለች ደህና ደህና ነገር ጥሩ ነገር የተሰራውን ነገር አሰማምራ አጣፍጣ አባታችን ከስራ ሲመጣ ምግቡ በደንብ ይሰጠዋል። እና እኛ ደግሞ ልጆች ነን እና ከመረቁም ከሚሰጠን ነገር ይሰጠ፣ ግን ሁል ጊዜ ለአባታችሁ አንድ ነገር ደህና ነገር ሲመጣ ለአባታችሁ እየተባልን ያደግነው። በኋላ ደግሞ አባታችን ከተደረገለት ነገር ላይ ያው ለሁላችንም የሚፈልገውን ይሰጠናል። አሁን እኛ በዛ ሰዓት ልጇ ወልዳ ልንጠይቅ ሄደን ነው የምታጫውተን። የአሁን ልጅ ደግሞ ገና ልጁ ሳይወለድ ጀምሮ ብላ ጠጣ፣ አንተ መጀመሪያ ቅድሚያ፣ አንተ ልበስ መጀመሪያ፣ በቃ ሁሉ ነገር ለልጁ ነው ቅድሚያ የሚሰጠው። እዚህ ጋር ያለው ልዩነት ልጁ ገና ምንንም ሳያውቀው አንተ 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 ሁሉ ነገር ለአንተ ቅድሚያ፣ ከኛ በፊት አንተ ቅድሚያ የሚለምደው። እኛ ድሮ የለመድነው አለች አባታችሁ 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 ነው የለመድነው። እሱ ደክሞት፣ እሱ ከስራ መጥቶ፣ እሱ ቤተሰቡን ምግብ የሚያቀርብልን እሱ ነው ተብሎ ለአባታችን በጣም አክብሮት ነው የለመድነው። እና በአሁኑና በድሮ መካከል ያለው ልዩነት ለዚህ ነው። በአሁን ጊዜ ልጆች selfish ሆነው ያሳየናቸውን ነው ለአንተ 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 ስለለመደ ለኔ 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 ብቻ ብሎ ያደገው። ስለዚህ አሁን ለጠየቀው ጥያቄ ሁሉ ነገር ማድረግ ያለብን የሚለው ሁሉ ጊዜ balance ነው። መደረግ ያለበትና የሌለበት ነገር አለ። ሁሉም ነገር ያለውን consequence ኡንም ሁሉንም ተሸክሞ ተግባብቶ ተነጋግሮ መሆን ያለበት እንጂ የጠየቁት በሙሉ መሰጠት የለበትም። Selfish ነት ደግሞ እነሱ ራሳቸው በህይወታቸው የሚቸገሩበት ራስ ወዳድነት፣ ይቅርታ፣ በህይወታቸው በጣም የሚቸገሩበት ነገር ነው። ዓለም ላይ አብሮ መጓዝ አይችሉም። ከጓደኛ ጋር ችግር ይገጥማቸዋል፣ ከቤተሰብ ጋር ችግር ይገጥማቸዋል፣ ስራ ቦታ ላይ ችግር ይገጥማቸዋል። እና ልጆችን ሁሉ ቦታ ጋር ጠንካራ ሆኖ ፊት ማድረግ እንዲችሉ እንግዲህ ወላጅ በጣም ብዙ እርዳታ ያስፈልገዋል።
እዚች ጋር እንዲሁ emphasize ለማድረግ ነው። አሁን ጥሩ ምን ያስቀመጠችው በተለይ የሁለተኛው ምሳሌ ላይ አሁን ያመጣችው ላይ የተናገረችው ላይ የምንማራቸው lesson ኦች፣ አንደኛ በጣም ብዙ ጥበብ በእኛ ሀገር ውስጥ በእኛ ባህል ውስጥ የልጅ አስተዳደግ ጥበብ እንደነበረ ነው የማየው። ለምን አሁን እንግዲህ እናት እዛ ቦታ ላይ ልጆቿን እያስተማረች ያለችው ቅድሚያ ለትልቅ ሰው፣ ቅድሚያ ለወላጅ መሰጠት እንዳለበት ነው። Okay፣ ልጆችም የሚፈልጉትን ነገር አላገኙም ወይ እንዳንል ደግሞ አባት ልክ ያ ነገር ሲቀመጥለት ለራሱ አልበላም፣ እየቆረሰ ለሁሉም ነው ያበላው። እዛ ቦታ ለልጆቹ አብልቷል፣ ለልጆቹ አከፋፍሏል። ስለዚህ ልጆቹን አልተጎዱም። ወላጆች እኮ ያንን ፍቅር ያውቁታል። ግን እያስተማሯቸው ይሄ gesture ተብሎ የሚባል ወይም እንትኑ አዎ ሁኔታው አካሄዱ ምንድነው? እሱ ለልጆቹ ትምህርት ለመስጠት ነው። ለሌላ ማካፈል፣ መከባበር፣ መኖር እንዳለበት ለማስተማር ነው እንጂ ይሄ ደግሞ የእያንዳንዳችን ህይወት ወደኋላ ዞር ብለን ስንዳስስ ወላጆቻችን ቆርሶ ሁላችንም ያጎርሱናል። ምግብ ሲጀመር የተለመደ ነው ብዙ በኢትዮጵያ ቤተሰብ ውስጥና ያንን ነገር ስንመለከት ምንድነው ለሱ ተብሎ ያቅልጥሙ እዛ ጋር ሄዶ ተቀመጠ እንጂ የቅልጥሙ ስጋ ዞሮ የተጎረሰው ለሚስትና መጀመሪያ ከሷ ይጀምራል፣ ከዛ ለልጆች በሙሉ ያጎርሳል። ያ ምንድነው እሱ የቀረባቸው ነገር የለም፣ ግን አክብሮትን እንዲማሩና ለሌላ ቅድሚያ መስጠት እንዳለባቸው ነገሮችን እንዲማሩ ነው። ይሄ በተለይ በጣም መናገር የምፈልገው ብዙ ጊዜ አሁን በየቢሮ ሲሄድ ይሄ እንትን ምንድነው እንደ ችግር ሆኖ ይታያል። በየመስሪያ ቤቶች መከባበር ጠፋ፣ የአለቆችን እንትን አካሄድ ወይም ትዕዛዝን ያለመቀበል፣ ራስ ወዳድነት፣ እኔ ብቻ ማለት እየበዛ ነው ተብሎ ብዙ ቦታ በተለይ በእኔ እድሜ ያለን ሰዎች እንግዲህ የእድሜ ጉዳይ ምን እንደሆነ አላውቅም ሲወራ ሰማለሁ ብዙ ጊዜ። ስለዚህ እንግዲህ የማን ጥፋት ነው እኮ የሁላችንም ጥፋት ነው። ይሄ የሚቀጥለው ትውልድ እንዲሆን የሚሆነው እኛ ባሳደግነው ነው። እዚህ ማህበረሰብ ውስጥ ነው የተፈጠረው። እዚህ ማህበረሰብ ውስጥ ነው ያደገው። ይሄ ማህበረሰብ አቅጣጫም በስርዓቱ ካላሳየው እንዴ ምን እንዲሆን እንጠብቃለን? ይሄ እኮ እዚህ ብቻ አይደለም። እኔ አስታውሳለሁ ጀርመን ዩኒቨርሲቲ ውስጥ ሰራ ነበረ እና እዛ በምሰራበት ጊዜ አንድ ጊዜ ሻይ እየጠጣን ሳለን በጣም የሚያስደነግጥ ነገር ሰማሁኝ። በ30ዎቹ መጨረሻ ውስጥ የነበረ ጀርመናዊ ነው ሲያወራ አያቱ በጣም ስለሚወዱት በህይወት ሳሉ እኔ ስሞት አንተ ነህ ቤት የምትወርሰው ብለውታል። ኋላ አንድ ቀን ሲጋራ ያጨሳል፣ ጭንቅላቱን ያሻል፣ ይበሳጫል። ልጁ ምን ነካህ ምናምን ብለዋል። እባክህ የሽማግሌ ወይ ሞቶ አይሞት ቤትን አወርሳለሁ ብሎ ሰጠው። በህይወት ሳለ ሰጥቶኝ በቃ እኔ እስረኛ ሆኜ ቁጭ አልኩ አለ። እንግዲህ አስቡት የተሰጠው ፍቅርና እሳቸው እሱ ደግሞ ቁጭ ብሎ የአያቱን መሞት የሚጠብቅ ሰውን ማፍራት ወዴት አቅጣጫ እየሄደ ነው ዓለም ነው የሚለው ያስፈራል። ይሄ በጣም እና እኛም ዛሬ ምን እያደረግን ያለ ነው? ራሳችንን እንድንፈትሽ ነው። ይህንን ፕሮግራም የሚያዳምጡ በሙሉ የምጠይቀው እያንዳንዳችን ራሳችንን መፈተሽ አለብን። ምን አይነት ዛሬ ውጭ የምንጠቁምባቸው ነገሮች በሙሉ ህብረተሰብ ውስጥ እያንዳንዳችን በሰራናት ስራ ያፈራናቸው ትውልዶች ናቸው። ለምንድን ነው ታች ያለውን የምንረግመው? ማን ያፈራቸው እነዚህ ልጆች? ምን ሰተናቸው ነው ይሄን ነገር የሆኑት? ስለዚህ ህብረተሰብ፣ ማህበረሰብ ጤነኛ እንዲሆን አንደኛ በቤተሰብ ውስጥ፣ ሁለተኛ በሚውሉበት በትምህርት ቤት አካባቢ፣ ሶስተኛው mass media ው ደግሞ ሌላ mass media ው በሙሉ ልጆችን መቅረጽ መቻል አለበት። ያ ደግሞ መቅረጽ እንግዲህ አሁን አንዱ direct ለጠየቀኝ ጥያቄ ይቻላል ወይም አይቻልም የሚለውን ነገር በግልጽ መስመር ተሰምሮ መቀመጥ አለበት ማለት ነው።
እያነሳን ያለነው ስለ ልጆች አስተዳደግ ነው። ስለ ልጆች አስተዳደግ እያነሳን ያለንበት ዋናው ምክንያት ደግሞ ትውልድ ቤተሰብ ነው ትውልድን የሚቀርጸው ልጆችንም የሚቀርጸው። ስለዚህ በመጀመሪያ ልጆችን በስርዓት ይዘን ካላሳደግን ኋላ ለቤተሰብ ብቻ ሳይሆን ለማህበረሰቡም አዎንታዊ አሉታዊ ተጽዕኖ ሊያመጡ ስለሚችሉ ለዚህ ነው ከወዲሁ ተመልካቾቻችን በልጆች አስተዳደግ ዙሪያ እንዴት አይነት እውቀት ማግኘት አለባቸው፣ እንዴት አይነት ትምህርት ማግኘት አለባቸው ከሚል የተነሳ ነው ይህንን ርዕስ ለእናንተ ያቀረብነው ማለት ነው። ለዚህም ነው ዛሬ ስለ ልጆች አስተዳደግ እንደዚህ በሰፊው እያወራን ያለ ነው። ምክንያቱም የማህበረሰብ አንደኛው future ኡ positive ሆኖ ጥሩ ሆኖ እንዲያድግ፣ ጥሩ ሆኖ እንዲለወጥ፣ ማህበረሰቡ በጥሩ ጎኑ እንዲጓዝ ወላጅ ትልቁን አስተዋጽኦ ለልጆች ያደርጋል። ያንን ነገር ማድረግ ባልተቻለበት ምክንያት ማህበረሰቡም እየተበላሸ የሚመጣበት ማህበረሰብ ይሆናል። ቤተሰብም እንደዚሁ ብዙ ነገር ልጆች ላይ invest አድርጎ በስተመጨረሻ ግን ምንድን ነው የሚሆነው? ልጆች ባልተፈለገ ቦታ ባልተፈለገ ሁኔታ ይሆኑና ከንቱ ነው የሚሆነው ማለት ነው። ብዙ ለልጆች ላይ እንግዲህ በዚህ ዘመን የሚወጣው ብዙ ኢንቨስትመንት ነው። ልጅ ራሱ ራሱን የቻለ ትልቅ ኢንቨስትመንት ነው። ግን ያ ኢንቨስትመንት ትልቅ ብዙ ነገር ተደርጎለት በስተመጨረሻ ግን በትክክል ካልተያዘ፣ በትክክል ካልታነጸ ጉዳቱ ለቤተሰብ ብቻ ሳይሆን ለማህበረሰቡ ነው የሚሆነው። እና በዚህም ምክንያት ነው ሀሳቦቻችሁ እንድታካፍሉን የወደድኩት። ከዚሁ ጋር በስተመጨረሻ አያይዤ ለመጠየቅ የምፈልገው ዶክተር ቸሬን፣ ምናልባት የመጨረሻ ጥያቄ ስለሆነ ሀሳቡን ከዶክተር ቸሬ በኋላ ልትመልሱ ትችላላችሁ። ይሄው ነው እንግዲህ፣ ብዙ ልፋት ታደርጋላችሁ፣ እንደ ቤተሰብ ልጆች ላይ ብዙ ነገር ታደርጋላችሁ። ልጄ በጥሩ ሁኔታ ያድጋል ብላችሁ ትንከባከባላችሁ። ግን ከሆነ ጊዜ በኋላ አንድ ልጅ የባህሪ ለውጥ ቢያሳይ፣ ይሄ የባህሪ ለውጥ ከእናንተ የመጣ ከቤተሰብ ሳይሆን በጓደኛ ግፊት ማለት ነው። እንግዲህ ይህ ልጅ ከእናንተ ጋር የሚያሳልፈውና ከጓደኞቹ ጋር የሚያሳልፋቸው ጊዜያቶች ይኖራሉ እና በጓደኛ ግፊት ምክንያት ወይም ባልተለመደ ሁኔታ በመጥፎ አይነት ሁኔታ ልጅ ቢቀየር፣ ባህሪው ቢለወጥ፣ እንደገና ለመመለስ፣ ያንን ልጅ ወደ ነበረበት ለመመለስ ቤተሰብ ምን አይነት ነገር ማድረግ አለበት የሚለውን የመጨረሻ ጥያቄ አድርጌ ልጠይቅ እወዳለሁ። እናንተም ትጨምሩበታላችሁ።
እሺ፣ እንግዲህ ያው ጥሩ ጥያቄ ነው ያነሳው። ቀደም ብሎ ከተነሳው ሀሳብም ጋር ትንሽ አያይዤ ልምጣና እንግዲህ ሁሉን ነገር ለልጆች መስጠት ከሚለው ጋር ይያያዛልና ይሄ ጉዳይ ሁሉን ነገር ለልጆች መስጠት ወይም የተጠየቁትን ሁሉ መመለስ ወይ የጠየቁትን ሁሉ መስጠት ተገቢ ነው ወይ? አይደለም። ነገር ግን በ exercise ውስጥ ካደረግነው፣ ለምሳሌ አንድ ነገር ፈለገ፣ okay፣ ለፈለገው ነገር ልክ እንደ ስራ እንሰጠውና ያንን ስራ achieve ሲያደርግ እንደ payment፣ በ payment ወይም ደግሞ ያለምንም ልፋት ወይ ያለምንም ስራ እንደማይገኝ አርገን ካነጽነው ያን የሚፈልገውን ነገር ለማግኘት፣ ከኛ የጠየቀውን ነገር የፈለገውን ነገር ለማግኘት እኛም የምንፈልገው ነገር ማሟላት መቻል እንዳለበት ሕግ ልናስቀምጥ ወይም ደግሞ መመሪያ ልናወጣ እንችላለን። ያ ምንድነው? ለምሳሌ ንጽህናውን መጠበቅ አንዱ ሕጋችን ከሆነ ንጽህናውን ያልጠበቀ ልጅ ያው የሚፈልገው ነገር አያገኝም። ትምህርቱን ጥሩ ውጤት እንዲያመጣ የምንፈልግ ከሆነ ያ ወደምንፈልገው ነገር እንዲመጣ ስናደርገው ትምህርቱ ላይ ትኩረት ሲያደርግ ያ የሚፈልገው ነገር ይሰጠዋል፣ ያገኛል ማለት ነው። ስለዚህ ያ ልክ ሁሉ ነገር መስጠት የሚባለው like directly መስጠት ብቻ ላይሆን ይችላል እና በስራም አንደኛ ያን ስናደርግ ነገ በሚኖራቸው ህይወት ላይ፣ ስራ በሚሰሩበት ህይወት ላይ የሚያገኙት ገንዘብ፣ የሚያገኙት ደሞዝ ያለምንም ልፋት እንዳልመጣ exercise እንዲያደርጉትም ስለሚረዳቸው ማለት ነው። ወደ ቀጥታ ወደ ጥያቄው ስንመጣ የአቻ ግፊት ጋር ተያይዞ የሚመጣን የባህሪ ለውጥ የሚያመጣውን ነው። Behavior የምንለው ምንድን ነው? Behavior ማለት አንድ ሰው ሆን ብሎ በተደጋጋሚ፣ ሆን ብሎም ሊሆን ይችላል አውቆ ወይም ሳያውቅ በተደጋጋሚ የሚያደርገውና ያንን ነገር ለማድረግ የሚሄድበት ሂደት ማለት ነው። ስለዚህ ይህንን ሂደት ከየት ነው የሚያዳብረው? የመጀመሪያ ከቤቱ ይጀምራል። ሁለተኛ ከማህበረሰቡ፣ ከሚኖርበት ማህበረሰብ ይጀምራል። ሶስተኛ ከትምህርት ቤት። ትምህርት ቤት ላይ focus የማደርገው አንደኛ የአቻ የምንላቸው እኩዮችን የሚያገኛቸው ትምህርት ቤት ነው። ሁለተኛ ልጆች አብዛኛውን እድሜያቸውን፣ አብዛኛውን ከእድሜያቸው አብዛኛውን ሰዓት፣ ከቀን ውስጥ አብዛኛውን ሰዓት የሚያሳልፉት ትምህርት ቤት ነው ከጓደኞቻቸው ጋር። ስለዚህ ትምህርት ቤት ላይ የሚመጡት ልጆች ከተለያየ ማህበረሰብ፣ ከተለያየ እውቀት፣ ከተለያየ ባህል፣ ከተለያየ ቋንቋ ተናጋሪ ማህበረሰብ የሚመጣ ልጅ ነው። አስተዳደጉም በዛ ልክ የተለያየ ስለሆነ፣ ስለዚህ አንተ ቤት ውስጥ የሰራኸው ልጅ፣ አንተ ያነጽከው ልጅ ትምህርት ቤት ላይ ሄዶ ባህሪው ሊቀይር ይችላል፣ አውቆትም ወይም ሳያውቀው፣ ምክንያቱም በአቻ ግፊት። ስለዚህ ቤት ውስጥ ምንድን ነው ማድረግ ያለብን? ያ already የባህሪ ለውጥ ሊመጣ ይችላል። ማነጽ ነው የሚጠበቅብን። Patience ይፈልጋል፣ ትዕግስት ይፈልጋል። እንደዚህ ለፍቼ እንደዚህ ወጥቼ ወርጄ ያ አይሰራም፣ ያ አይሰራም። ምክንያቱም okay ያ ማሳደጋችን፣ መልፋታችን፣ መድከማችን ወደ ተሻለ ነገር እንዲመጣልን ነው። ከዛስ በኋላ ክትትላችን ምን ይመስል ነበር? ልጄ ትምህርት ቤት ውስጥ ከላኩት በኋላ ወላጅ አምጣ ሲባል ብቻ ነው እኔ ወላጅ ጋር ትምህርት ቤት የምሄደው። ያ ማለት ሲያጠፋ ብቻ ነው እየሄድኩ ያለሁት ማለት ነው። ውጤቱ ምን ይመስላል? ከማን ጋር ነው የሚውለው? ምን አይነት ትምህርት ነው እየተማረ ያለው? ከአስተማሪው ጋር ምን አይነት communication አለኝ? ጊዜ ላይኖረን ይችላል፣ ግን already ወደድንም ጠላንም በተፈጥሯዊ ሂደት በእግዚአብሔር እርዳታ ወደዚች ምድር ያመጣናቸው እኛ ነን። ስለዚህ ወደዚች ምድር እስካመጣናቸው ጊዜ ድረስ ኃላፊነት አለብን። ያ ኃላፊነትን በአግባቡ ከተወጣን ልጆች የፈለገውን አሳሳች መንገድ እንኳን ቢኖር ወደ ራሳችን መመለስ እንችላለን። ለልጆች ያለን ቀረቤታ relationship ምን ያህል ነው? To this extent መሄድ መቻል አለብን። ልጆቻችን እኛን የሚፈሩን ልጆች ከሆኑ፣ እኛን እንደ ትልቅ በቃ የማይነካ ነብር የሆነ የአውሬነት ባህሪ እያሳየናቸው የምናድግ ከሆነ ከእኛ ጋር ምንም አይነት relationship አይኖራቸው። ልጆቻችን ናቸው፣ ግን አናቃቸው። ምን አይነት ባህሪ ነው የሚያሳዩት? የት ነው የሚውሉት? አናቅም። ስለዚህ ጓደኛ ልናረጋቸው ይገባል፣ ልናቀርባቸው ይገባል፣ ፍቅር ልንሰጣቸው ይገባል። ያ የሆነ ነገር ሲያደርጉት exercise እንዲያደርጉት ማድረግ መቻል አለብን። የምናየው ነገር ጫት መቃም ጥሩ አይደለም ብለህ ለልጅ ስታስተምረው ጥሩ አለመሆኑን አንተ ስትታቀብ ነው። Let's say ሱሰኛ የሆነ ሰው ስለ ሱስ ለልጁ ሊመክር አይችልም። ወይም ደግሞ ስትከለክለው okay የተከለከለ ነገር ምን አለው የሆነ መልካም ነገር እንዳለው ያስባል። እቤት ስትከለክለው ጓደኛው ያሳየዋል ወይም ደግሞ somebody ያሳየዋል። ስለዚህ ከመንገድ ከመስመር ይስትባል ማለት። ስለዚህ ማንኛውም ነገር ቤት ውስጥ ነው የምትሰራው። ቤት ውስጥ ሰርተው ሊበላሽብህ ይችላል። የአንተ አቅራቦት፣ የአንተ relationship፣ ለአንተ ያለው ፍቅር፣ ለአንተ ያለው ከበሬታ ከነበረበት ከገባበት ማት ይመልሰዋል። ቤት ሲገባ ተቆጥተኸው ወይም ደግሞ ቅድም እንደተባለው ይቅርታ ማታደርግለት ከሆነ ያ ልጅ ለአንተ መቼም open ሊሆን አይችልም። ለሴት ልጅ ወደ adolescent እድሜ ላይ ሲደርሱ በምን ወቅት ላይ የወር አበባ እንደምታይ፣ የወር አበባ ማየት ምን ምን ችግር እንዳለው፣ ምን ምን ተፈጥሯዊ ሂደት እንደሆነ እናትየው advise የማታረጋት ከሆነ ወደ ጓደኛዋ ነው የምትሄደው። ከዛ በዛ እድሜ ውስጥ የሚመጣ fire stage ላይ ያለ ነገር ጓደኛ እንድታይዝ፣ ከዛ ወደ ተለያየ ቦታ እንድትሄድ፣ ወዳልተፈለገ sexual contact እንዲኖራት፣ ከዛስ እስከ ሞት ድረስ ህይወታቸው ወዳልተፈለገ እርግዝና ይገባል፣ ከቤተሰብ ይርቃሉ። ነገር ግን ቤተሰብ ስታረጋቸው፣ ጓደኛ ስታረጋቸው፣ ስታቀርባቸው፣ ሻይ ቡና አብረህ ቁጭ ብለህ ስትጠጣ በቃ ተራ ነገር ነው። ዓለም ላይ ያለ ነገር በሙሉ ተራ እንደሆነ ሊደርሱበት እንደሚችሉ ማንም ሰው ምንም ቢያሳያቸው ተራ እንደሆነ ተራ ነገር ንቀውት ይተውታል። እንዲንቁት ማድረግ የምንችለው እኛ ነን። ከቤተሰብ በላይ ምንም ነገር ስለሌለ ማለት ነው። ግን ከቤተሰብ በላይ እንዳይሆን እንዲሆን ማድረግ የሚሆንባቸው መንገዶች እኛ ካላቀረብናቸው፣ ነገሮች ሁሉ ተራ እንደሆኑ ካልነገርናቸው፣ ካላሳየናቸው፣ exercise እንዲያደርጉት ካልገፋናቸው። Exercise ማለት like ሁሌ ስትነግረው ያ የምትነግረው ነገር ይገባዋል። Okay አባቴ ይህን ነገር ያውቃል ማለት ነው፣ ልጄ እናቴ ይህን ነገር ታውቃለች ማለት ነው። ስለዚህ አዲስ አይሆንበትም። አዲስ ካልሆነበት ያ ጓደኛው የሚያሳየው ነገር አዲስ መጀመሪያ ሰምቶታል፣ exercise አድርጎታል። ስለዚህ የሰማው ነገር አዲስ አይሆንበትም።
የሰማው ነገር ያልሰማው ነገር ግን ሲያዩ አዲስ ነው። ስለዚህ ሊሞክረው ይፈልጋል። Why try it። ስለዚህ ያን ሲሞክረው let's say አሁን ብዙ ህጻናቶች ልጆች ዩኒቨርሲቲ የሚግባ የትም ከዩኒቨርሲቲ በታች ያሉ ልጆች ጫት ለምንድን ነው የሚለምዱት? እንዴት ነው የሚለምዱት? በጣፋጭ ነገር ያታልሏቸዋል፣ በሚጣፍጥ ነገር። Then after that በቃ ከዛ dependency ይገባሉ፣ መመለስ አይችሉም። አንድ ችግኝ ስታሳድግ ትንሽ ዞር አድርገህ ወይም በሆነ ነገር ወጥረህ ስታሳድገው ልክ በዛ በወጠርከው ገመድ ነው የሚወጣው። ተፈጥሮ ሂደቱን አያግደውም። የሰው ልጅ ጭንቅላት ተጣሞ ካደገ ወይም ተጣሞ የተሰራ ከሆነ በዛው በተጣመመበት ነው የሚሄደው። ለመመለስ ትቸገራለህ። ችግኙ ምናልባት አንተ ወደምትፈልገው shape up ለማድረግ ልትቆርጠው ትችላለህ፣ በሚስማር ልታቃናው ትችላለህ። የሰው ልጅ ጭንቅላት ግን በዛ መልኩ ሊቃና አይችልም። ስለዚህ from childhood ልክ እንደተሰጠህ የምትሰራው ስራ ነው ከነበረበት አሁን አዲስ ከሚመጣው ባህሪ መመለስ የሚቻለው፣ ካቻ ግፊትን መመለስ የሚቻለው። ስለዚህ ሁሌም exercise እንዲያደርጉት፣ ሁሌም friend እንዲሆኑ፣ ሁሌም ጓደኛ ለቤተሰብ፣ ለወላጅ፣ ለእህት፣ ለወንድም ቅርብ እንዲሆኑ ማድረግ፣ open መሆን በተቻለ አንዳንዴ መነገር የማይገባቸው ጉዳዮች ሊኖሩ ይችላሉ። ሚስጥር ባይሆንም በዚች ምድር ላይ ምንም ሚስጥር የሚባል ነገር የለም። ምክንያቱም ሚስጥር የሚሆነው አንድ ሰው ጋር ብቻ ሲቀር ከሆነ ወይም ባለቤቱ ጋር የሚቀር ነገር ካልሆነ በቀር somebody ጋር የሚደርስ ከሆነ ሚስጥር አይደለም። ምክንያቱም በተለያየ መንገድ ስለሚደረግ። ስለዚህ ምድር ላይ ያለ አስከፊ የምንላቸው ማንኛውም ነገሮች ተራ እንደሆኑ አይምሯቸውን ማነጽ፣ አይምሯቸው ላይ ካነጽ ነው የሚመጣው ማንኛውም ባህሪያቸውን ሊቀይር የሚችል ነገር በሙሉ እነሱ ሊቀይራቸው አይችልም። በዚህ ይህንን ነው ልል የምችለው።
መልካም።
አንድ ነገር እንደው ለሚያዳምጡ ወላጆች ሊስማሙበት የሚችሉና ማናችንም ወላጅ ስንሆን ተምረን አይደለም ወላጅ የምንሆነው። ተጽፎ የተሰጠን manual የለም። ወይም ምንድነው እንዴት ልጆች ማሳደግ እንዳለብን ተጽፎ እንዲህ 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 ነው የምታሳድጉት ተብሎ ለእያንዳንዱ because ቢጻፍም ደግሞ ለሁሉ ቦታ መሆን የሚችል አይደለም። ለምን እያንዳንዱ ቤተሰብ ልዩ የሆነ ቤተሰብ ነው። የራሱ የሆነ አካሄድና የራሱ የሆነ አኗኗር ያለው ነው። ስለዚህ እዚህ ጋር የምናወራቸውም ነገሮች ሆነ በአጠቃላይ የምንናገራቸው የልምድ መቀያየር ነው እንጂ እያንዳንዱ ቤተሰብ ጋር ነገሮች በሚወርድበት ጊዜ የራሱ የሆነ ሌላ ገጽታ ይኖረዋል ማለት ነው። እነዚህ ነገሮች አሁን የልጆች በውጭ ዓለም ውስጥ influenced መሆን በተለይ ዶክተር ቸሪ ሲናገር ከሁሉ በጣም አደገኛው ነገር ምንድነው? ከወላጆች ይበልጥ በእነሱ እድሜ ያሉ ልጆች የሚሰሩትን ነገር በጣም ልጆች ቶሎ ብሎ የመውሰድና የመቀበል ነገር አለ። እድለኞች ነን እኛ በዚህ በኩል። ቤተክርስቲያናችን የካቶሊክ ቤተክርስቲያን ሌላ አማራጭ አላት። ቤተክርስቲያን አካባቢ ላይ በክረምትም ቅዳሜና እሁድም ትርፍ ሰዓታቸውን የሚያሳልፉበትን ቦታ በየቁምስናው ይዘጋጃል። በየቦታው አለ። ለልጆች ሌላ አማራጭ ቦታ መስጠት ያስፈልጋል ማለት ነው። ወላጅ cover ሊያደርገው የማይችለውን ነገር ቤተክርስቲያን አካባቢ መጥተው በሚውሉበት ጊዜ እርስ በራሳቸው እዛ ጋር ያለውን ማዕበል እንዴት አድርገው እዚህ ጋር መቋቋም እንዲችሉ ማቀናጀት ይቻላል ማለት ነው። አለ አሁንም ግን ብዙ መሰራት ያለበት ነገር ነው። ለምን መኖሩ ብቻ ሳይሆን ይሄኛው ራሱ ያ fertile ground ሊሆን ይችላል። ይሄ እንደው በደንብ የተዘጋጀ ለመጥፎ ነገርም የተዘጋጀ ቦታ ሊሆን ይችላል። ይሄኛውን ቦታ ዓለምም ላይ ታይቷል። ቤተክርስቲያን አካባቢ ብዙ የሚሰሩ መጥፎ ነገሮችም አሉ። ለምን ለመጥፎ መንፈስም ትልቁ የውጊያው ቦታ ቤተክርስቲያን አካባቢ ነው። ያኛውም አሸንፎታል። ስለዚህ ይሄኛው ቦታ ላይ በደንብ የተዘጋጀ ሁኔታ ቅድም መኒ ስትናገር እንደነበረ ወላጆች ጊዜያቸውን ወስደው ልጆችን መርዳት የሚችሉበት ከህንጸት ጀምሮ ገና ይሄ formation በሚባለው ጊዜ ከዚህ ከ2 ዓመት እስከ 8 ዓመት ገና ተወልዶ እስከ 8 ዓመት ያለበት ጊዜ character ኣቸውን form የሚያደርጉበት ዘመን ጀምሮ በተለይ ትልቁ እሱ ነው። ትልቁ ስራ ያለው እዛ ቦታ ላይ ነው። ልጆችን ምንነታቸውን ለመወሰን ማንነታቸውን ለመወሰን እዛ ጋር ትልቅ ስራ መሰራት አለበት። ስለዚህ ቤተክርስቲያን አካባቢ ላይ በተጠና መልኩ ልጆች አብረው እንዲውሉ፣ ሀሳቦች እንዲቀያየሩ፣ ከዛ የወጣትነት እድሜ፣ ከዛ ወደ ጉልምስናም በሚሻገሩበት ጊዜ ቤተክርስቲያናችን እነዚህ ሁሉ መሰላሎች እና ደግሞ ልዩ ልዩ ማህበራትም ስላሉ እነዛን ነገሮች አዘጋጅተው ልጆቹ በዛ ውስጥ መታነጽ እንዲችሉና ለእውነት፣ ለፍትህ፣ ለእግዚአብሔር ስራ እየተዘጋጁ እንዲሆን መስራት አለብን። ከመስመርም ከወጡ፣ ቅድም ላልከው ከመስመርም ከወጡ ወላጅ በአንድ በኩል፣ ሌላ ደግሞ ያኛው group እዛ ጋር ኖሮ በሌላ በኩል በህብረት ሆነው የሚሰሩ ከሆነ ልጆችን መመለስም ይቀላል። ትልቁ ስራ ግን መሰራት ያለበት ሳይቃጠል በቅጠል ነው የሚባለው አይደለ? ቀደም ነው ነገሩ ከመሆኑ በፊት እግዚአብሔር ቢረዳ፣ የእግዚአብሔር እርዳታ ቢጨመርበት ልጆችን ትምህርት ቤት አዋዋላቸው እንዴት ነው? ከማን ጋር ነው የሚውሉት? አስፈላጊ ሲሆን ከስራም ወጣ ተብሎ ልጆች ሳያዩ በሩቁ ቆም ተብሎ እስቲ ይሄ ልጅ እኔ የማላውቀው ትልቅ በአሁኑ ዘመን እኔ አንዳንድ ቦታ የሚከብደኝ የማየው ስህተት ምንድን ነው? እሱ ለምን ልጄን ነካ? ቅድም ዶክተር ቸሬ እንዳለው የኔ ልጆች አያረጉትም። የሁላችንም ልጆች እንደ ማንኛውም ልጆች ናቸው። እንደ ማንኛውም ልጆች ለመበላሸት እድል አላቸው። እንደ ማንኛውም ልጆች ችግር ውስጥ ለመውደቅ እድል አላቸው። እነሱ የተለየ ከዚህ ዓለም ውስጥ ውጭ የሚኖሩ አይደሉም። ያንን አውቀን ምንድነው ጆሮአችንን መክፈት እና ልጆች ደግሞ ማለት ቅድም እንደተናገርኩት የኔ ብቻ አይደሉም። የትልቁ ቤተሰብ ናቸው፣ የጎረቤት ናቸው፣ የቤተክርስቲያን ልጆች ናቸው። እኔም ራሴ የቤተክርስቲያን ልጆች በማይበት ጊዜ ስህተት ካየሁ መንገድም ላይ ትምህርት ቤትም ለሌላ ነገር ሄጄ የከሌ ልጅን ስህተት ስራ ካየሁኝ መጀመሪያ እሱን directly እዛው confront ማድረግ፣ ከወላጅ ጋር ያለው relationship ላለማደፍረስ እኔ መመለስ የምችል ከሆነ መመለስ፣ ያንን ደግሞ ማድረግ የማልችል ካልሆነ ለወላጅ ማስታወቅ፣ ወላጅም ሊከፋ አይገባውም። ለምን ያ ሰውዬ ለወሬ ለምን ሳይሆን ያን የሚያወራው ልጁ የማይሆን ቦታ እንዳይደርስ ለመግታትና ለመያዝ ነው። ስለዚህ ይሄ የአንድ ቤተሰብ ስራ ብቻ ሳይሆን የቤተክርስቲያን ስራ ነው፣ የማህበረሰብ ስራ ነው፣ የጎረቤት ስራ ነው። እንደው እንዳንሳሳት አንድ example እንደው ባመጣ ደስ ይለኛል። መቼስ እውነቱን ለመናገር በጣም ጠንካራ ሴት ካጠገቤ ሳለች እግዚአብሔርን አመሰግናለሁ። እውነቴን ነው የምለው። ከሷ በጣም ብዙ ነገር እማራለሁ እኔ። አንድ ጊዜ ምን ይሆናል፣ ከቤታችን ፊት ለፊት አንዲት ቦይ ነበረች። እዛ ቦይ ውስጥ እንዳጋጣሚ ሆኖ አንድ እዚሁ አካባቢ ነው፣ ኢምፔሪያል አካባቢ ነው፣ አንድ ድርጅት እንትን ያፈሳል፣ ኬሚካል የቀለም ድርጅት ይሁን አላቅም፣ ያፈስ ነበረ። ከዛ በኋላ ሁል ጊዜ ይጨንቃታል። አንዳንድ ቀን ጠዋት ጠዋት ስንነሳ ሰማያዊ ቀለም እናያለን፣ የሆነ ሽታም አለው፣ የኬሚካል ሽታ ነበረው። ይረብሸናል፣ ሁላችንም አካባቢ ሰው በሙሉ ይረበሻል። ግን ይሄ ነው ብሎ እርምጃ ሊወስድ የሚችል ሰው አልነበረም። እንግዲህ በዛ ጊዜ ላይ መጀመሪያ ላይ ልጆች እዛ ውሃ ውስጥ እየገቡ ይጫወታሉ። አሁን መኪና አንዳንድ ጊዜ ታቆምና ትወጣና ንውጡ እናንተ ልጆች እዚህ ውስጥ ለምን ትጫወታላችሁ? ጎትታ ታወጣለች። ምን ኧረ እባክሽ ቸኩለናል ስራ፣ ኧረ እንሂድ። ሁል ጊዜ ይሄ መታሰር አለ አንዳንድ ጊዜ ዓለም በሚሰጠን ጫና ውስጥ። እሷ ግን ያ ሁሉ ነገር እያለ በጣም ይገርመኛል። እኔ በጣም ነው የማደንቃት። በዚህ ከልጆቹ ጋር ትነጋገራለች። ኋላ እንግዲህ አሁን ነገሩ ካለፈ በኋላ እኔ ስመለከተው ለእኔ ምንድነው ይሰማኝ የነበረው፣ የኔ አይደለም፣ ሩቅ ነው ከኔ ያ ነገር። የሚጫወቱት ሌላ ልጆች ናቸው። እግራቸው ተቆራርጧል፣ አይቼዋለሁ። ነጭ የሆነ እግር አላቸው እዛ ውስጥ የሚጫወቱ ህፃናት ሰፈር ልጆች። ለራሷ ግን የራሷ ልጆች ናቸው እንደማየው። በቃ አሁን ከኔ አርቄዋለሁ እኔ ነገሩን ማለት ነው። ኋላ ነው ግን የምረዳው። ለምን እኔ ከጊዜው ጋር ካለው ሁኔታ ጋር ከምን ጋር ነው የምሮጠው። ኋላ አንድ ቀን ለታ ምን አለችኝ፣ እንዴ ገላቸውን ሳጥባቸው ልጆቹ የኛ ልጆች ማለት ነው ገላቸው ነጭ ሆነብኝ አጥቢያቸው ስጨርስ አለችኝ። እንዴት ይሆናል ስመለከተው እውነቷ ነው፣ አመድ ነገር ሆኗል ሰውነታቸው። ምንድን ነው ይሄ ነገር አልገባኝም። እና ጥቂት ቀን አየን፣ 2-3 ቀንና እንደ አጋጣሚ ሆኖ በዚህ በ ring road ኡ ላይ የሄድን ሳለን አሁን የዚህ የስፖርት ማዕከሉ የተሰራበት ቦታ ላይ ያኔ ክፍት ነበረ። እንደዚህ ከሩቅ ስንመለከት ላሞች ቆሞ እዛ ሜዳው ላይ እንትን ይላሉ፣ ሳር ይበላሉ። ኋላ መኪና ቆምንና ደንግጠን ተነጋገርን። ወዲያው ነገሩ እነዚህ ላሞች የማን ናቸው? ሄደን ጠየቅን። የአቶ ከሌ ናቸው ብለው ነገሩኝ። ከዛ በኋላ እሺ ያልን። በማግስቱ ከወር በፊት የጀመርነው ወተት ከዛው ሰፈር እንከራይ ነበረ። ከዛ ጠየቅን፣ ይሄ ወተትን የሚያመጣው ከየት ነው ብለን ስንጠይቅ ከአቶ ከሌ ቤት። እኛ አቶ ከሌ እነዛ ላሞች ባለቤት ናቸው። ስለዚህ ለእኔ ሩቅ ያረኩት ያ ኬሚካል በላሞቹ ውስጥ ዞሮ ቤቴ ውስጥ ገብቷል። ሩቅ አድርገን የምናየው ነገር በሙሉ ምን ያህል ህብረተሰቡን እየጎዳ እንደሆነ፣ ዛሬ ሩቅ አድርገን የምናያቸው ነገሮች በሙሉ እዛ ውጭ ነው ያለው ማንኛውም ነገር ነው ማለት ነው ብለን የምንለው ነገር ዞሮ ቤታችን ውስጥ ይገባል። Then በጣም ደነገጥን። አቆምን፣ ያን ወተት አቆምን። ወዲያው ሰውነታቸው ተስተካከለ። ከዛ ለብቻዋ ወረቀት ጽፋ ለተፈጥሮ ጥበቃ አስገባች። እግዚአብሔር ይስጣቸው፣ በጣም አከብራለሁ። የዛሬ 18 ዓመት ገደማ ይሆናል እንደዛ ገደማ፣ አላስታውስም ዓመቱን እድሜውን። እነሱም እግዚአብሔር ይስጣቸው ከ15 ቀን በኋላ ለድርጅቱ የተጻፈ ደብዳቤ ኮፒ ተሰጣት ለሷ። እንዲህ እንዲህ አይነት ነገር ስላለ፣ እንዲህ እንዲህ አይነት ኬሚካል እየለቀቃችሁ ስለሆነ ይሄንን ነገር የማታጸዱ ከሆነ ድርጅታችሁ እንደምንዘጋ እናስታውቃለን ተብሎ ተጻፈ። ከዛ በኋላ ያ ነገር completely ቆመ። ሽታውም ቆመ፣ ቀለሙም ቆመ። አንድ ሰው ተነስቶ በሰራው ስራ ማለት ነው። ስለዚህ ይሄ የማህበረሰቡ የአካባቢያችን ችግር የሁላችን ችግር መሆን እንዳለበት ማየት እንዳለብኝ የዛን ጊዜ ለእኔ ትልቅ ትምህርት ነው የሆነው። Manual የለውም ብያቸዋለሁ። ሰው on the process የሚማረው ነገር ነው ማለት ነው። እና ያንን ነገር ከሷ ለመማር ችዬ ነበር የዛን ጊዜና ይሄ ትልቅ ነገር ነው እና ሳይቃጠል በፊት፣ ሳይጠፋ በፊት ነው ማድረግ ያለብን ማለት ነው። አሁን የዚህ የኬሚካል ነገር ልጆቹ ሳያውቁትም ነው፣ እነሱ ምንም እንደሚጎዳም ሳያውቁ ምስኪን ህፃናት ልጆች እዛ ውስጥ ይጫወታሉ፣ እግራቸው ይቆራረጥ ነበር። የኛዎቹም ሳያውቁ ቤት ድረስ መጣልን ያ ነገር፣ እኛም ጭምር ማለት ነው። የልጆቹን ነው እንጂ ያየነው የራሳችንን ገና አላየንም ማለት ነው። የዛን ጊዜ anyhow እንትን ለማለት ነው።
የሚጨምሩት ነገር ካለ እድል ልስጦት።
ብዙ አላሰፋውም። አሁን እሱ ባለው ምሳሌ ላይ ለምሳሌ እኛም የጎረቤት ልጆች ስህተት ነገር ላይ ሆነው የማይሆን ነገር ሲነጋገሩ፣ የማይሆን ነገር ሲያደርጉ ዝም ማለት ነገ የእነሱ influence ነው ልጆቻችን ጋር የሚመጣው። አሁን የምናወራው ልጆች ከትምህርት ቤት ጓደኞቻቸው ወይ ከሌላ ሰው መጥፎ ነገር ቢያመጡ ነው። ስለዚህ ያው ነው፣ ዛሬ ለእኔ ልጅ ባይመጣ ወይ በእድሜ ባይመሳሰሉ ነገ እነዛ ልጆች አድጎ ደግሞ ለሌላ ልጅ ለሌላ ቤተሰብ መጥፎ ነገር ይተላለፋልና ሁልጊዜ እንደ ራሳችን ጉዳይ አድርገን የሌላውን ስህተት ልክ ልጆቼ እንደማርመው የሌላውንም ልጅ፣ እርግጥ ዘመኑ በጣም የሚገርም ነው። ምክንያቱም ለምን ልጄን ተናገርሽም ይመጣል። ግን ያው balance ጠብቆ መሆን የሚገባውን ነገር ከማድረግ ወደኋላ ማለት የለብንም። አንድ ሌላ ደግሞ ብዙ ጊዜ በእኛ በወላጆች ላይ የሚከሰት ስህተት ነው። በቀደምም የሆነ ትምህርት ላይ problem የነበረ ችግር ገጥሟቸው የነበሩ ሰዎች ይህንን ችግር ጠቅሰውታል። ወላጅ ልጅን በሚያነጋግርበት ወይም በሚገስጽበት ጊዜ የሁለቱ ወላጆች አቋም አንድ አይነት ካልሆነ ለልጁ ወደፊት እንዲቀጥል ነው የሚያደርገው። ከማስቆም ይልቅ ጭራሽ ክፍተት ነው የሚፈጥረው። ስለዚህ ልጅ ከመበላሸቱ ወይም መጥፎ ነገር ከመያዙ በፊት በምንገስጽበት ሰዓት ለትንሹም ለትልቁም ስናነጋግር በተቻለ አንድ አይነት አቋም ቢኖረን፣ አንድ አይነት አቋም ከሌለን ደግሞ እዛ ቦታ ላይ ማንጸባረቅ የለብንም። አንደኛው ሲጨርስ ለብቻ ወደ ጓዳ ሄዶ ተነጋግሮ ይሄ ነገር ለምን እንዲህ ቢሆን እንዲህ ቢሆን ማለት ይቻላል። ሌላ ደግሞ ትልቅ ነገር እኛ ብዙ ጊዜ ያጋጥሙናል። በጣም እርግጠኛ ሆነን በጣም ተቆጥተን ለምን እንዲህ ተደረገ ባልንበት ግን እኛ ተሳስተን ያገኘነው ጊዜ አለ። ነገ ልጆቹ ይቅርታ በሉ ለማለት እኛ እነሱን ይቅርታ መጠየቅ ስላለብን ጠርተን ሁሉም ባሉበት ይቅርታ እንጠይቃለን። እንዲህ እንዲህ መስሎ ነው፣ እንዲህ ተሳስተናል፣ በዚህ መንገድ መናገር አልነበረም፣ ይቅርታ እንላቸዋለን። ስለዚህ እኛ እስካሁን ድረስ ባወራነው የእግዚአብሔርን ቃል ይዘን፣ ቃሉ መቼም የሁሉ ነገር መሰረት ነው። እግዚአብሔርን መጽሐፍ ቅዱሳችንን እያነበብን ጥያቄዎቻቸውን ከዛ ላይ ማግኘት እንደሚችሉ እያሳየናቸው ከእግዚአብሔር ቃል ጋር አብሮ ልጆቹ እያደጉ ከሄዱና እንዲሁ እንደተባለው የልጆች influence የሌሎች influence ሲመጣ አብረን እያወራን ማጓደኛ እንዳለ ከማጋ እንደሚሉ እነማን እነማን እንደሆኑ አብሯቸው ያሉት እያወቅን ከሆነ፣ እኔ ራሴ በራሴ የገጠመኝ ነገር አለ። ስለማውቀው ልክ ነገሩ ገና ሲመጣ የየዕለቱን ስለምሰማ በቀላሉ ከእግዚአብሔር ቃል በቀላሉ ማረም ይቻላል። በቀላሉ አንዳንድ ጊዜ ገፍቶ ገፍቶ ይሄ ነገር ይሄኛው ሰው ትክክል አይደለም፣ ለአንተ ወይም ለአንቺ ጥሩ influence አይደለም፣ ስለዚህ ቀስ ብለህ ወይም ቀስ ብለሽ ከዚህ ሰው ራቂ እምልበትም ደረጃ አለ። ምክንያቱም ሰው ቤት ሄጄ ማስተካከል አልችልም። ሌላው የሚፈቅደው ነገር አለ፣ እኔም አልፈቅደው። ሌላው ምንም ግድ የሌለው ነገር አለ፣ እኛ ግድ ያለን። ይቅርታና ከዚህ በፊት ጀርመን ሀገር ልጃችን ትንሽ እያለ የ4 የ5 ዓመት ገደማ እያለ በጣም መጥፎ መጽሐፍ አምጥተው እሱ እንትን ነው በዚህ በምንለው መንገድ በእግዚአብሔር መንገድ እያወራ ምን እያልን ነው የምናሳድጋቸው። መጽሐፍ አምጥተው በጣም የብልግና መጽሐፍ ያሳዩታል። ሲያሳዩት ተረበሸ፣ በጣም ተረበሸ። ምን አይነት ነገር ነው ብሎ እና communication ኣችን ተበላሸ። በቃ ቤት ውስጥ የ4ና የ5 ዓመት ልጅ ሆኖ እንግዲህ አስቡት። እና እሱ ግራ ስለገባው እስቲ ይህን ልጅ አናግሪው፣ በጣም ኃይለኛ ቁጡ ነገር ሆኗል ምናምን አለኝ። እና ከዛ ቁጭ ብዬ ሳዋራው ቅድም እንዳልኩት እውነትና ውሸትን በሚያደባልቅ ሁኔታ የተደረገ ግልጸት ነበርና ተደባልቆበታል። የቱ ጋር ነው እውነቱ ብሎ በጣም ተረብሿል። ከዛ አናገርኩት፣ የእግዚአብሔርን ቃል እየጠቀስኩኝ በደንብ አወራሁትና ከዛ እንደም ጸለይን። በመሀል ትንሿ መጣች። ስትመጣ ኦ ማቲ እንዴት እድለኛ ነሽ እኔ ያየሁትን ባለማየትሽ ብሎ እስኪል ድረስ ለዛ አመት ልጅ እንግዲህ በጣም ከባድ ነው። እና ምንድነው ኤልያስ በማግስቱ ነው በስንተኛው ቀን ለነዛ ቤተሰቦች ደወለ። ያው የሚመለከተን ስለሆነ እከሌ እንዲህ እንዲህ አይነት መጽሐፍ ይዞ እንዲህ እንዲህ ያደርጓል እና እባካችሁን ልጃችሁን አንድ በሉ ስል አያገባንም፣ አያገባህም አንተም ሁለተኛ እንዳትደውሉብን ያሉት። እንደዚህ አይነትን ቤተሰብ ስላለ በጣም አስቸጋሪ ነው አልፎ ለመሄድ ወደዛ። ግን ማረም የምንችለውን መግባባት የምንችለው ቀድመን ከነዛ ቤተሰቦች ከተቀራርበን ከሆነ ቀድመን ቀስ ብለን እናካፍላለን የምናውቃትን። ግን ያም አይቻል ከሆነ የእግዚአብሔርን ቃል እኮ ምከረው፣ አስመክር፣ ከዛ በኋላ ከዛ ሰው እግርን አራግፈህ ዞር በል ነው። ስለዚህ የእኛን መንፈሳዊ ሕይወት የሚረብሽ ከሆነ ቀስ ብለን መክረን እንዲለያዩ ወይም እንዲርቁ እናደርጋለን። ያ ደግሞ ሁሉ ጊዜ ቀላል አይሆንም። አንዳንድ ጊዜ ይደብቃሉ ልጆችም ትንሽ step ይደብቁና የሆነ step ከሄደ በኋላ ነው የምንሰማውና በቃ continuous በቃ አሁንም በተደጋጋሚ በተደጋጋሚ ይሄ ነገር ምን ደረሰ፣ ይሄ ነገር እንዴት ሆነ እያለን እንከታተላለን። ከሁሉ በላይ ደግሞ እንግዲህ ክርስትናችን የሚያዘን ጸሎት ነው። ከመጀመሪያ ጀምሮ ለእግዚአብሔር ሰጥተናቸዋል። እስከ መጨረሻ ድረስ እግዚአብሔር እንዲመራቸው መንፈስ ቅዱስ ከነሱ እንዳይለይ እንጸልያለን። እንዲጸልዩ እናደርጋለን። አብረን እንጸልያለን። ከዛ ደግሞ ከዛ ከከፋ ደግሞ ያው ዓለም በሚያዘው መንገድ ሙያዊ እርዳታ እንዲያገኙ።
የአፋችሁን ፍሬ ትበላላችሁ ነው የሚለውና ልጆችን ደግሞ አንድ ነገር ያለው ምንድነው፣ በምናሳድግበት ጊዜ በንግግራችንም ላይ እነሱም ላይ እንዲቀረጽ መልካሙን ነገር መናገር ያስፈልጋል። በየቀኑ አንተ ልጅ እንዲህ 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 ነገር ይደርስብሃል negative ሳይሆን እንደዚህ እኮ አይነት ሰው ትሆናለህ፣ እንዲህ አይነት ሰው ያርግህ፣ ምርቃትም አይነት ልጁ በዛ ይሄ መልካሙ ነገር እንዲቀረጽለት በየቀኑ ደግሞ እግዚአብሔር ፍቃዱ ቢሆን ቢያስችል ከአንድ ቤተሰብ ነው ሄደን የተማርነው። በየቀኑ ልጆቻችንን እየባረክን መላክ አለብን። በሚወጡበት ጊዜ ግንባራቸውን ይዘን እየባረክን እግዚአብሔር ይባርካችሁ፣ ውሏችሁን ይባርክላችሁ፣ እንዲያርጋችሁ ብለን መልካም ስንቅ አስይዘን መላክ አለብን። ልጆችን በሚወጡበት ጊዜ መልካም መልካሙን ነገር አስይዘን መውጣት አለብን። ሁለተኛ ደግሞ እያንዳንዳቸው ራሳቸውን የቻሉ ነገሮች እንጂ ይሄ ብዙ ጊዜ የማይሆን ውድድር ውስጥ መንፈሳዊ ቅናት ይሄ የምንለው መልካሙን አይነት ቅናት ሳይሆን መጥፎ አይነት ቅናት develop እንዳያደርጉ መጠንቀቅ አለብን። እንዲህ እንዲህ በጨዋታዎቻችን መካከል ተዘነጉ ብዬ የምላቸውን ነገሮች እንትን ለማንሳት ነው። እና ልጆች ማሳደግ ላይ እነዚህ ነገሮች በጣም በጣም በተለይ ያፋችሁን ፍሬ ትበላላችሁ የሚባለው አንተ ልጅ እንደው እንደዚህ እንደዚህ መጥፎ ነገር ትሆናለህ፣ ያ ነገር እንዳይመጣ መጠንቀቅ እግዚአብሔር ቢረዳ ቢቻል በዛ መልክ ባንለው መልካም ነው ለማለት ነው።
እጅግ በጣም እናመሰግናለን። ዶክተር ቸሬ የምትሰጠው ሀሳብ ካለ በስተመጨረሻ፣ ካልሆነ ፕሮግራሙን እንዘጋለን ማለት ነው።
በቃ actually ጠቅለል ለማድረግ ያክል እንግዲህ ብዙ ነገሮች ተነስተዋል። ስለዚህ እንደ ፕሮግራሙ ጤናማ የአኗኗር ዘይቤ፣ ጤናማ ቤተሰብ መመስረት ይኖርብናል። ጤናማ ቤተሰብ ለመመስረት ወይም ጤናማ ልጆች እንዲኖሩን የኛ ጤነኛ ሆነን መቅረብ መቻል ይኖርብናል። ምክንያቱም ቤተሰብ ጤነኛ ሆኖ ካልቀረበ ጤናማ የሆነ ሰው ወይም ጤናማ ልጅ ልናሳድግ አንችልም። ጤናማ ሲባል እንዳልኳችሁ ከሕክምናው ጋር እንዳታያይዙት አእምሯዊ፣ አካላዊ እንደዚሁ ደግሞ ማህበራዊ ደህንነታቸውን communication ኣችን free የሆነ ቀላል ነገር ላይሆን ይችላል አይደለም። ስለዚህ እያንዳንዱ የሚመጣውም ተግሳጽ፣ ምክንያቱም ስለ ተግሳጽም ቅድም አንስተናል አይደል? ስለዚህ እግዚአብሔርም ይላል ተግሳጽ መልካም እንደሆነ ተቆጡ፣ ግን በቁጣችሁ መሃል ፀሐይ አይትለቅባችሁ ይላል። ስለዚህ ስንቆጣ ልጆቻችንን በጣም በሚያስከፋ ሁኔታ ከኛ በሚሸሹ ሁኔታ መሆን መቻል የለበትም። ያው የወላጆቻችን እኛ ያደግንባቸውን ባህሪያት ወላጆቻችንን እንድንጠላቸው ሳይሆን እንድናከብራቸው፣ እንድንወዳቸው አድርገው ነው ያሳደጉን። ስለዚህ አሁን የአሁኑ generation ደግሞ በዛው ልክ የሚያድግበትን ግን smooth የሆነ በቃ ከዘመኑ ጋር ካለው ነባራዊ ሁኔታ ጋር አያይዘን ቴክኖሎጂንም እውቀት based ሆነን ብንሄድ የተሻለ ነው ልል ነው የምችለው። አመሰግናለሁ።
እሺ፣ እጅጉን አድርጌ አመሰግናለሁኝ። ውድ ተመልካቾቻችን እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። የዛሬ ርዕሳችን ስለ ልጆች አስተዳደግ ነበረ። ውይይታችንን በዚሁ ጨርሰናል። በሚቀጥለው ሳምንት በተለየ ርዕስ የምንገናኝ ይሆናል። ይህንን ውይይት እንደዚህ እንዳማረ ቆንጆ ሀሳብና አስተያየት እንደዚሁም ትምህርት የሰጡንን እንግዶቻችንን እጅጉን አድርገን እናመሰግናለን። እግዚአብሔር ይባርካችሁ፣ ቤተሰቦቻችሁን ሁሉ ይባርክላችሁ። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት እንዲሆንላችሁ እንመኛለን። ሀሳብ አስተያየት ካላችሁ እዚህ ታች በምታገኙት ስልክ ቁጥር ሀሳባችሁን በተለይ በዚህ በአውደ ቤተሰብ ፕሮግራም ላይ ሀሳባችሁን በአጭር የጽሁፍ መልእክት እንደዚሁም በቴሌግራም ልትገልጹልን ትችላላችሁ። መልካም ሳምንት እንዲሆንላችሁ እንመኛለን። ሰላም።